ብዙዎቻችሁ ብሌን ነገሩን በመጥፎ ነገር ከተረዳችሁ፣ ባየችው ቪዲዮ ከፈረደች ከእናቷ በላይ ጨካኝ ልትሆን ትችላለች የሚሉ comment ኦችም ሀሳብ አለ ማለት ነው። ግን ደግሞ እናቲቱ ይህንን ሁሉ ነገር ያደረገችው የልጇን መልካምነት፣ የልጇን መልካም ልብ በመጥፎ ልብ እየቀየረችባት ነው ማለት ነው። ይሄ ማለት ደግሞ የልጅቷ እድል ማለት ነው ልክ እንደ እናቷ እንደ ሮማን ነው የሚሆነው። ብሌን በጣም ጥሩ ልጅ፣ በጣም መልካም ልጅ፣ ለሰዎች ሟች የሆነች፣ በጣም ለጽናት ከጉዳቷ ይልቅ ድግ እንትኗ የሚመቻት፣ እኔ እንጃ ይሄ ነው ብዬ ልነግራችሁ አልችልም። የብሌን ለጽናት ያላት ፍቅር፣ ለአቶ ግርማ ያላት ፍቅር፣ አሁን ላይ ግን ደግሞ ያ ፍቅር በሙሉ ጥላቻ ተቀይሯል። በተለይ ደግሞ የተላከለትን ቪዲዮ ካየች በኋላ ራሷን መቆጣጠር አቅቷታል። ከዛም በኋላ ምንድን ነው ልታደርግ ያሰበችው? እውነት ከዛም በኋላ የምታደርገው ነገር በጣም ትልቅ መስዋዕት ሊያስከፍላት የሚችል ነገር ታረጋለች ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ሰላማችሁ ይብዛልኝ ባላችሁበት። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን፣ ነባሮች እንኳን በሰላም መጣችሁ። ውድ ቤተሰቦች፣ ወይዘሮ ሮማን እዚህ ጋር እየሳቀች ወይንም ፈገግ ብላ ያያችኋት ልጇ አንቺ በፊት የነገርሽ ነገር አይሆንም ያልሽ ነገር፣ ለሰዎች ጥሩ ነገር አታድርጊ፣ መልሱ መጥፎ ነው ያልሽ ነገር በፊት ስትናገሪው ነበር ወይንም በፊት ስትናገሪው የነበረ ነገር አሁን ላይ እያየሁት ነው። አሁን ላይ በይፋ እያየሁት ነው። ጠፍቼ እንኳን አልፈለጉኝም ወይንም ደግሞ በቃ የሆነ ከእናቲቱ የበለጠች መጥፎ ልጅ ሆናለች ማለት ነው። እና ብሌን ደግሞ መጥፎ ሆነች ማለት ለግርማና ለጽናት እጅግ በጣም ከባድ ፈተና ነው የሚሆንባቸው ማለት ነው። እዚህ ጋር እናቲቱ አለች፣ እዚህ ጋር ልጅቷ አለች፣ እዚህ ጋር ደግሞ የቀጠረችው ይሄ ሰውዬ ደግሞ አለ ማለት ነው። የሮማን ወንድም ነኝ ብሎ የመጣ ደግሞ አንድ ፈተና አለ አሁን ላይ 3 ለ3 ናቸው። እዚህ ጋር ሮማንና ወንድም ነኝ የሚለው ሰውና ብሌን፣ እዛ ጋር ደግሞ አንድ ብሌን የምትተዋወቀው እንዲሁም ብሌን ለስራ ብላ ያገኘችው ልጅ አሁን ላይ ከጽናት ጋር ሆኖ ጽናትን በብዙ ነገር እያገዛት ይገኛል። ግን ደግሞ የጽናትን ንጹህነትና የአቶ ግርማንም ያለውን ነገር እናቷ ይሄን ነገር እያደረገች እንደነበረ record አድርጎ ሊያስደምጣት ነበረ። ያንን ደግሞ ስልክ ሮማን አሰርቀዋለች። ግን ደግሞ ከሌላኛው ስልክ ነው ያለው ወይንስ ደግሞ ከሁለተኛው ስልክ ነው ያለው ቪዲዮ የሚለውን አላቅም። ግን ከተሰረቀው ስልክ ጋር ቪዲዮ ካለ ትንሽ record ኡ ካለ ትንሽ ሊከብዳቸው ይችላል ድጋሚ ለማግኘት። ግን ደግሞ ከሁለተኛ ስልኩ ላይ ያለ ይመስለኛል። ያን record ካስደመጣት ለብሌን፣ ብሌን የእናቷን ክፋት የእናቷን መጥፎነት ልታቅ ትችላለች። ብሌን እናቷ ያደረገችው ነገር ካላወቀች አሁን ላይ ለጽናትም ለግርማም ሆነ ለዛኛውም ልጅ በጣም መጥፎ ሰው ነው የምትሆንባቸው ማለት ነው። በነገራችን ላይ ጥሩ ሰው መሆን ነው የሚከብደው እንጂ መጥፎ ሰው መሆን አይከብድም። አቶ ግርማም ልክ እንደዚህ ልጁን አስሮ አግቶት ብዙ ነገር አስለፍልፎታል። አቶ ግርማም ቢሆን እነሱ እንደሚያስቡት መጥፎ ሰው መሆን ከፈለገ መጥፎ ሰው አይደለም፣ ከመጥፎም በላይ ሰይጣን መሆን ይችላል ማለት ነው። ስለዚህ ብቻ በመሀላቸው ብዙ ክፍተቶችን ይፈጠራል፣ ብዙ ብጥብጥ ይፈጠራል፣ የሰው ሕይወትም ሊያልፍ ይችላል። ግን ደግሞ መጨረሻ ላይ እውነት ያለችበት ቦታ ላይ ነው ነገሩ የሚያልቀው። ከውሸቱ ጋር ሳይሆን እውነቱ ወጥቶ እውነት ማን ጋር እንዳለ በደንብ እናውቃለን። አቶ ግርማና ጽናት ጋር እውነት አለ። ከመጀመሪያ ጀምሮ ከትዝታ ጀምሮ በጣም ብዙ ፈተና የደረሰባቸው፣ አሁንም ራሄል የምትባል መታ ህይወታቸውን ፈተና አድርጋባቸው ነበር። ባቢም ጠፍቷል። ባቢም አሁን ላይ ከጽናት ጋር የለም፣ አይደውልላትም። በጣም ነገሮች ተደበላልቀውባታል። ቢያንስ ባቢ ቢኖር ብዙ ነገሮችን ያስተካክላል ብዬ አስባለሁ። አሁን ላይ ግን አንደኛው ልጅና ግርማና ጽናት ብቻ ናቸው ያሉት። እዚህ ጋር ሮማንና ልጇ እንግዲህ ማለት ነው በጣም ትልቅ ፈተና እየሆኑባቸው ነው ያሉት ማለት ነው። አሁን ላይ ብሌን ራሱ በጣም መጥፎ ልጅ እየሆነች ነው። ምክንያቱም በተለይ ቪዲዮን ካየች በኋላ አቶ ግርማና ጽናት እናቷን ሊገሏት እንደነበር፣ እናቷን እሱ ባደረሰባት አደጋ እናቲቱ እንደዚህ እንደሆነች፣ ይህን ሁላ ነገር ያደረገችው በነገራችን ላይ ሮማን ልጇን ከጽናት ለመለየት ነው። ከአቶ ግርማና ከጽናት ለመለየት፣ እኔ የምለው እውነት ነው እነሱ የሚሉት ውሸት ነው ብላ ልጇን ለማሳመንና የልጇን አይምሮ ከጥሩነት ወደ መጥፎነት ለመቀየር ነው። የልጇን አይምሮ ግን እየመረዘች እንደሆነ፣ ሰው ማመን እንደማትችል ወይንም ሰው መውደድ እንደማይቻል፣ ሰው ማመን እንደማይቻል ልጇን በመጥፎ ነገር እየመረዘቻት እንደሆነ ግን አላወቀችም ማለት ነው። መጨረሻዋ ግን በጣም ነው የሚያሳዝነው የእሷም ወይንም ደግሞ የብሌንም።